ግነዩ ለእግዚአብሔር ወጸውዑ ስሞ ወንግርዎሙ ለአሕዛብ ምግባሮ ሀቡ ስብሐተ ለስሙ እያለ ነው የሚሄደው። ግነዩ ለእግዚአብሔር፣ ለእግዚአብሔር ተገዙ፣ ወንግርዎሙ ለአሕዛብ ምግባሮ፣ ስራውን፣ ትድግናውን፣ ተአምራቱን፣ ውለታውን ለአሕዛብ መስክሩ።
ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ በየሳምንቱ እያዘጋጀን ወደ እናንተ የምናቀርበው በተለይ በአብይ ጾም ሳምንታት የጀመርነው አዲስ መርሃ ግብራችን ነው። ከዚህ ከዋሽንግተን ዲሲ ከሚገኘው የማርቆሳን ስቱዲዮ ሰላምታችን በያላችሁበት ይድረሳችሁ። እነሆ ታላቁን አብይ ጾም ከጀመርን ዛሬ እንግዲህ አንድ ሳምንት አሳልፈናል። ሁለተኛው ሳምንት ላይ ገብተናል። በዚህ ሳምንት ደግሞ ቅድስት ተብሎ የሚታሰበውን በቤተ ክርስቲያናችን ስርዓት መሰረት ይህኛውን ሰንበትና ሳምንቱን የምንዳስስበት መርሃ ግብር ነው ለዛሬ ይዘንላችሁ የመጣ ነው። ሳምንት ዕለት እንዳደረግነው ዛሬም እንግዲህ እንግዳችን አሁን ቤተኛ ሆነዋል። ሊቀ ጉባኤ እዚሁ እኔ ጋር ይገኛሉ። በቀጣዩ በቅድስት ሳምንትና በቅድስት በዕለተ ሰንበቱም ከዛ በኋላ ባሉት ቀናት ቅድስት ቤተክርስቲያናችን የምታሳልፍበትን ሁኔታ እንዲሁም ደግሞ ምእመናን ጾሙን የሚጾሙ ምእመናን ምን እያደረጉ ሊያሳልፉት ይገባል የሚለውን የምንነጋገር ይሆናል። ሌሎች በርካታ ጉዳዮችን እናነሳለን። አብራችሁን ቆዩ። በጣም አመሰግናለሁ ሊቀ ጉባኤ፣ በድጋሚ ተገናኝተናል። እግዚአብሔር ያክብርልኝ ድጋሚ ስለመጡ። ሳምንት ዕለት በነበረን መርሃ ግብር በተለይ ስለ አብይ ጾም እና እንዲሁም ደግሞ ስለ መጀመሪያው ሰንበት ስለ ዘወረደ በጥሩ ሁኔታ አብራርተውልን ነበረ። ብዙ ሰዎችም አስተያየቶቻቸውን አድርሰውናል። ከልብ እናመሰግናለን። እስኪ እንቀጥል። እንግዲህ ቀጣዩ ደግሞ ሁለተኛው ሳምንት ቅድስት ነው። ከዛ በፊት ግን ምናልባት ዘወረደ ላይ የነበረው ሳምንት ከቀረጻውም በኋላ የቤተክርስቲያኑም አገልግሎት ምኑም ካለ እሱን እስኪ እንደ ማስታወስ እናድርግና ወደ ሁለተኛው ጥያቄ እናልፋለን።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በድጋሚ እንግዲህ ስለተገናኘን በቅድሚያ አመሰግናለሁ። እግዚአብሔር ይስጥልን። እንግዲህ ባለፈው ሳምንት የጾም ትርጉምን፣ ዓላማውን፣ ጥቅሙንና አስፈላጊነቱን እግዚአብሔር እንዳቀበለን መጠን ትንሽ ተነጋግረን ነበረ። እንግዲህ ያው በይበልጥ በዚህ በአብይ ጾም ሁሉም ምእመናን ሊዘነጋው የማይገባው ነገር ቢኖር አብይ ጾም ታላቅ የጸጥታ ጊዜ እንደሆነ፣ በዚህም ራሳቸውን የሚያዳምጡበት፣ የስጋቸውን ጩኸት ለጊዜው ቀነስ አድርገው የነፍሳቸውን እስትንፋስ የሚያዳምጡበት ልዩ ጊዜ ነው ብለን ነበር በሰፊው የተነጋገርነው እና ትልቅ የሱባኤ ወቅት ነው። በሐዘን በጥልቅ ስሜት የሚጾም ነው። ስለዚህ ያንን ሳይዘነጉ ሳይረሱ ጾሙን እንግዲህ በታላቅ ፍቅር በደስታ መጾም እንደሚገባቸው ነው ያየነው።
ከዛም በኋላ የእርስዎ መርሃ ግብርም ከተላለፈ በኋላ እንደው በአብያተ ክርስቲያናት ዞር ዞር ብዬ ጾሙን የጀመሩ ምእመናን ጋራ ቆይታ አድርጌ ነበርና አንዳንዶቹን ስጠይቃቸው በጣም በጥሩ ስሜት ጾሙን እንደተቀበሉትና ከአንዳንድ ጉዳዮችም እንደታቀቡ እየነገሩኝ ነበር። በተለይ ደግሞ እርስዎም በሰፊው ያነሱት ይሄ ዓይን ይጹም፣ አፍ ይጹም፣ እጅ ይጹም የሚለውን ተግባራዊ እንደሚያደርጉ እና ለማድረግም እየሞከሩ እንዳሉ፣ አንዳንዶቹም እንደውም በዓለማዊ ሕይወትም የነበሩና በዛ በፊት ሲያደርጓቸው የነበሩ ነገሮችን ለመተው እየታገሉ እንደሆነ ነግረውኛልና እንደው እዚህ ላይ አሁንም በዚህ በመታገል ውስጥ በችግር ውስጥ ላሉት እንዴት አድርገው ወይም ምን ምን ነገሮችን ቢያደርጉ ነው ከቀደመው ዘልማዳዊ ባህላቸውም ደግሞ ከሚያደርጓቸው ነገሮች መላቀቅ የሚችሉት፣ እንዲሁም ደግሞ ጾሙን ዘልማዳዊ ከማድረግ ይልቅ መለስ ብሎ ራስን በማየት በአርምሞ እንዲያሳልፉ ምን መልእክት ያስተላልፋሉ?
ትልቁ በጾም ጊዜ እኔ ሕሊናን ውስጥን ማዳመጥ ነው ብዬ የማስበው። ራሳችንን ስናዳምጥ ሶስት የህይወታችንን አንጓ ማየት እንችላለን። የሶስት የህይወት አንጓ የሚባለው ቀዳማዊ ህይወታችንን ወይም ያለፍንበት የህይወታችንን ጉዞ እናየዋለን። ነባራዊ ደግሞ ህይወታችንን እናየዋለን። አሁን ያለምንበት የቆምንበትን ሁኔታ እናየዋለን። ወደፊት ደግሞ ሊጠብቀን የሚችለውን ነገር ጉዞ እናየዋለን። ስለዚህ አንድ ሰው ቆም ብሎ አደብ ገዝቶ ከጫጫታው፣ ከግርግሩ፣ ከሆታው እነዚህን ከመሳሰሉ መንፈስን፣ ሐሳብን፣ ሕሊናን ከሚረብሹ ነጠል ብሎ እንደው በዝምታ ውስጥ ራስን ማዳመጥን የመሰለ ምን ነገር አለ? አሁን እንደውም በሰለጠነው ዓለም በጣም ብዙ ክፍያ እየተከፈለ የዚህ ስልጠናዎች ሁሉ እየተሰጡ ነው ያሉት። እና እንግዲህ እኛ መቼም የኛ ቤተክርስቲያን ከሺህ ዓመታት አስቀድሞ ይሄንን ልምምድ ስታደርግ ይሄ ምእመናን ራሳቸው እንዴት ሪሃቢሊቴት እንደሚያደርጉ፣ ራሳቸው እንዴት እንደሚያክሙ፣ ለነፍሳቸው ለሕሊናቸው አእምሯዊ ጥገና እንዴት እንደሚያደርጉ አባቶቻችን ቀደም ብለው ያሳለፉት የሰሩልን ሕግ ነው። የገዳማዊ ሕይወት፣ የጽሞና ጊዜ፣ የአጽዋማቱ ወቅቶች በሙሉ ራሳችንን የምንከረክምበት፣ ከስጋ ፈቃዳት የምንገርዝበት ልዩ ጊዜ ነው። እና አሁን ይሄ ይጹም ዓይን ይጹም ልሳን የሚለው በጾም ጊዜ ብቻ አይደለም። የበለጠ እግዚአብሔርን ደስ ማሰኘት የምንችለው በምን በምንድን ነው የሚለውን ለሕሊናችን የምንነግርበት፣ ከእግዚአብሔር ጋር ሊኖረን የሚችለው ጤናማ ግንኙነት የሚዳብረው ምን ብናደርግ ነው የሚለውን የምናውጅበት፣ የነፍሳችንን ምስክርነት የምናዳምጥበት ልዩ ጊዜ ነው ለማለት ነው እንጂ ጾሙ ከወጣም በኋላ ዓይን፣ ጆሮ፣ እግር፣ ሌሎች መዋሳት ከኃጢአት መጾማቸው ይቀራል ማለት አይደለም። የግድ በዚያው ቀጣይ ነው። ይሄ ግን ምንድን ነው ይጹም ዓይን ይጹም ልሳን የተባለው በጾሙ አንጻር ከእግዚአብሔር ጋር እንዳንገናኝ፣ ከእግዚአብሔር ጋር ሊያጣላን ሊያቀያይመን የሚችሉ ነገሮችን በሙሉ ገርዘን መጣል እንዳለብን የበለጠ ለራሳችን የምናውጅበት ጊዜ ነው። እና እኔ ሰው በጾም ወቅት ሶስት ነገሮችን ማሰብ አለበት። ያለፉት ህይወቶችን፣ ያሳለፈውን ህይወት፣ የተመላለሰውን ምልልስ፣ ሁለተኛ አሁን ያለበትን፣ ወደፊት ደግሞ ቀጣዩ ህይወቱን የሚያቅድበት፣ ከእግዚአብሔር ጋር ለመኖር እቅድ የሚያወጣበት ቢኖር ይሄ የጾም ወቅት ነው ብዬ ነው የማስበው።
ትክክል ሊቀ ጉባኤ። አንዳንዶቹም ከዛ በኋላ ጾሙን ከጀመሩ በኋላ ያገኟቸው ሰዎች ጋር ስንነጋገር ለራሳቸውም challenge የጀመሩም አሉ። መጽሐፍት፣ መንፈሳዊ መጽሐፍትን ማንበብ፣ ወደ ቤተክርስቲያን የበለጠ መቅረብ፣ በጸሎት ስግደቱን መጨመር፣ እንዲህ አይነት ነገር ቃል ገብቻለሁ በዚህ ጾም እያሉ ነበርና ጥሩ ማበረታቻ ነው።
በጣም ጥሩ። አዎ ትክክል።
ምናልባት እርስዎንም ከጾም በኋላ ስለሆነ ያገኘሁት፣ እርስዎስ የጾም የማሳለፍ ልማድ እንዴት ነው? ለሌሎችም ትምህርት እንዲሆን።
እኛ እንግዲህ ያው የቤተክርስቲያኑ አገልግሎት ሰፊ ስለሆነ ያው አንተም እንደምታውቀው ጠዋት የኪዳን ጸሎት አለ።
በርካታ ስለሆነ። አዎ
በማታው ክፍለ ጊዜ ደግሞ የሰርክ ጸሎትና ጉባኤ አለ። በሙሉ ይህንን ጾሙን በጠቅላላ ከነዚህ የተረፉት ደግሞ እንግዲህ አንዳንድ ምእመናን ምክርና መጽናኛ የሚፈልጉ ምእመናን ሲኖሩ እነሱን በማጽናናት እንውላለን። እንደተባለው ደግሞ በየመሃሉ ቅዳሴ ይኖራል፣ እናስቀድሳለን። እና እንግዲህ ከነዚህ የተረፉን ደግሞ እንደተባለው በዚህ በቅዱሳት መጻሕፍትን በማንበብ አንተ እንዳልከው ደግሞ ያው የራስ ደግሞ ልዩ አንዳንድ ጉዳዮች ይኖራሉ፣ እነሱን በማድረግ ነው። ዞሮ ዞሮ በአብይ ጾም መንፈሳዊ ተግባራት ጎልተው የሚታዩበት ወቅት ነው። ባለፈውም ሳምንት እንደተነጋገርነው ጸሎቱም ከሌላው ዘወትር ከምንጸልየው ለየት ያለ በዛ ያለ በርከት ያለ መጸለይ ያለብን፣ እንደዚሁም ስግደቱም ሌላውም የቤተክርስቲያን አገልግሎቱ በሰዓታቱም በመሀል በተለያዩ በጾመ ድጓ በምህላውም ሁሉ መሳተፍ ይገባል የሚል ማሳሰቢያ ነበር የሰጠነው። ስለዚህ ከዚህ የተለየ የለም። ያው መጽሐፍትን በማንበብ ትልቁ ነገር አደብ ስንገዛ ዝም ስንል እንዳልኩህ ውስጣችንን ስናዳምጠው ውስጣችን ላይ ያለውን ጩኸት በተቻለ መጠን ገድበን ለሕሊናችን ለመንፈሳችን የሚሆነውን ነገር እግዚአብሔር ያቀብለናል። የእግዚአብሔርን ሐሳብ የእግዚአብሔርን ፍላጎት ደግሞ ማዳመጥ የምንችለው በዝምታ ውስጥ ነው። እግዚአብሔር አንተ እኔ ስናገር አንተ ዝም ካላልክ አንተም የምትናገር እኔም ስናገር ልክ እንደ ጨረባ ተስካር መንጫጫትና ልክ እንደ ጠጅ ቤት እንደ መሆን የሚሆነው ማለት ነው። ግን እኔ ስናገር አንተ ዝም ማለት አለብህ። አሁን የእግዚአብሔር ድምፅ የሚሰማበት ወቅት ነው እና እግዚአብሔር ደግሞ ድምፁን ሲያሰማ እኛ ዝም ብለን መስማት ይኖርብናል። እና ስለዚህ እኛ ዝም ብለን አሁን እግዚአብሔር ከኛ የሚፈልገውን ነገር የሚያስተላልፍበት፣ ከኛ ምን እንደጎደለ የሚናገርበት ወቅት ስለሆነ ጾም የእግዚአብሔር መናገሪያው ጊዜ ነው እና አሁን በዝምታ በአድናቆት በአርምሞ እግዚአብሔርን ማዳመጥ የምንችልበት ጊዜ ቢኖር ይሄ ጾም ጊዜ ነው እና ቅዱስ ዮሐንስ በራእዩ በእግዚአብሔር ቀን በመንፈስ ነበርኩ አይደል ያለው። የእግዚአብሔር ቀን የሚለው እንዲህ የመሳሰሉ እግዚአብሔር ክብር የምንዘምርባቸው፣ ለስሙ የምንመሰክርባቸው፣ ለአምልኮቱ የምንንበረከክባቸው ልዩ ቀናት ናቸው የእግዚአብሔር ቀናት የሚባሉት። እንደ ሰንበት የመሰሉ የአጽዋማት ቀናት፣ የምህላ፣ የምስጋና፣ የተማህጽኖ እነዚህ ጊዜያት የእግዚአብሔር ጊዜ ይባላል። ስለዚህ በእግዚአብሔር ጊዜ በመንፈስ ነበርኩ ማለት በአንክሮ፣ በተዘክሮ፣ በተደሞ፣ በአርምሞ የእግዚአብሔርን ካህሊነቱን፣ ቸርነቱን፣ ፍቅሩን፣ ትድግናውን፣ መጋቢነቱን እያደነቅኩ ነበርኩ ማለቱ ነው እና ክርስቲያኖች እግዚአብሔርን ማድነቅ አለባቸው። ፍቅሩን ማየት፣ ቸርነቱን ማሰብ ይገባቸዋል። ይህን ደግሞ ማሰብ የምንችለው በእንዲህ በመሰሉ በጾም ወቅት ስለሆነ በተቻለ መጠን ልብን የሚከፍሉ ሕሊናን የሚያባክኑ ነገሮች አስወግዶ እግዚአብሔር ምን ተናገረ፣ ምን አለኝ የሚለውን ነገር ሁሉ ማዳመጥ የምንችለው በጾም ወቅት ነው።
መልካም። አሁን እንግዲህ አሁን ያለንበት ሳምንት ደግሞ የዐቢይ ጾም ሁለተኛው ሳምንት ነው። እሱም በቤተ ክርስቲያናችን አጠራር በቅዱስ ያሬድ ስያሜ መሰረት ቅድስት ይባላል። እስኪ ስለ ቅድስት ደግሞ ትንሽ ነገር ያስታውሱን። ባለፈው ዘወረደን በሰፊው ዳሰስ አድርገነዋል። አሁን ደግሞ ሁለተኛው ሳምንት ቅድስት ገባን። በቅድስት ሳምንት ቤተክርስቲያናችን ምን ምን ጉዳዮችን ታደርጋለች? በቤተክርስቲያን የሚሰጡት አገልግሎቶችስ ምን ላይ ያተኮሩ ናቸው?
የቤተክርስቲያን አገልግሎቱ ከዚህ ከዘወረደ ጀምሮ ወጥ ነው። ምናልባት እስከ ዕለተ ሆሳዕና ድረስ የተለየ ጎልቶ የሚታይ ነገር የለም። በዕለተ ሆሳዕና ዘንባባ ይያዛል፣ ትንሽ ስርዓቱ ለየት ይላል። እስከ ዕለተ ሆሳዕና ያሉ ሳምንታት ግን ቃለ እግዚአብሔሩ የዜማው አደራረሱ፣ ይዘቱ ይለያያል። እርግጥ ግን ይሄ አፈጻጸሙ ግን ተመሳሳይ ነው እና ስለዚህ ቅድስት ያው ጌታችን ኢየሱስ ክርስቶስ መጾም የጀመረበት ዕለት ስለሆነ ይቺ ዕለት እምርት ዕለት ናት፣ ቅድስት ዕለት ናት፣ ከፍ ያለች የከበረች ዕለት ናት ሲሉ አባቶቻችን ቅድስት ብለውታል። ለምን? ቅዱስ እግዚአብሔር ኢየሱስ ክርስቶስ መጾም የጀመረበት ቀን ስለሆነ ስለዚህ ቅድስት የሚል ስያሜ ሰጥተዋታል። እና እንግዲህ ቅድስት በቅድስት ውስጥ ጾም ቅድስት፣ ሰንበት ቅድስት፣ ቤተ ክርስቲያን ቅድስት፣ ጽዮን ቅድስት፣ ሀገር ቅድስት የሚሉ ቃላት በዚህ በቅድስት ሰሞን በስፋት ይዘመራሉ። በቅዱስ ያሬድ የዜማ ይትበሃል። እንግዲህ እነዚህ ሁሉ ቅዱስ ከሆነው ከእግዚአብሔር የተነሳ የቅዱሱ የእግዚአብሔር የሆኑት ሁሉ ቅዱሳን ይባላሉ። የእሱ የሆነ ሁሉ ከሱ የተነሳ ቅዱሳን ይባላሉ። እንግዲህ ቅዱስ ቅድስት ማለት ያው የተለየች ማለት ነው። የሴት አንቀጽ ነው። ስርወ ግሱ ቀደሰ ነው። ቀደሰ፣ ለየ፣ አከበረ፣ አጸና፣ አነጻ ማለት ነው። አራት ትርጉም ነው ያለው። ቅድስት ማለት ጽንዕት፣ ንጽሕት፣ ክብርት፣ ልዩ ማለት ነው። ቅድስት ሥላሴ ስንል ጽኑ፣ ክቡር፣ ልዩ፣ ንጹሕ ማለት ነው። እና እንግዲህ የቅድስና ምንጭ እግዚአብሔር ነው። የቅድስና ባለቤት እግዚአብሔር ነው። የእግዚአብሔር ቅድስና ከሌሎቹ ቅድስና የተለየ ነው። የባህሪው ነው። እግዚአብሔር ቅድስናውን ተዋግቶ ተሟግቶ ወድቆ ተነስቶ ጾሞ ጸልዮ ትሩፋት ሰርቶ ያገኘው ሳይሆን ልክ እንደ ውሃ ምንጭ ከባህሪው የምትፈልቅ እንደ እስትንፋስ ያለማቋረጥ የምትፍለቀለቅ የባህሪ ገንዘቡ ናት።
ቅድስና የባህሪ ገንዘቡ ናት እና ለዚህ ነው እመ ሳሙኤል ሐና ከእግዚአብሔር በቀር ቅዱስ የለም ያለችው። የባህሪ ቅድስና ያለው እግዚአብሔር ብቻ ነው። ሌሎቹ ቅድም እንዳልኩት የእሱ የሆኑት ከሱ የተነሳ ከሱ የተረፈ ቅድስናውን ሰጥቷቸዋል። እነሱም ቅዱሳን ያው በእግዚአብሔር ኃይል በእግዚአብሔር ረድኤት ቅድስናውን እንዲጋሩ ፈቅዶላቸዋል። ወደፊት ምናልባት በስፋት ልናየው እንችላለን። የእነሱ ቅድስና ግን የጸጋ ቅድስና ነው። በምግባር በሃይማኖት የሚገኝ ነው። ሃይማኖትን አጽንቶ ምግባርን አቅንቶ ለንስሐ የሚገባ ፍሬ አፍርቶ በሚመጣ የሚገኝ ጸጋ ነው፣ እንትን ቅድስና ነው የነሱ ቅድስና። ስለዚህ ጾመው ጸልየው ተዋግተው ተሟግተው ያገኙት ነው። ከርኩሳን መናፍስት ጋር ተዋግተው፣ ከስጋ ፈቃዳት ጋር ተዋግተው፣ የራሳቸውን ፍላጎት ተዋግተው ድል ነስተው ያገኙት ቅድስና ነው። ስለዚህ ይህንም እዚህ ቅድስና ላይም ሲደርሱ በእግዚአብሔር ኃይል ነው፣ በራሳቸውም ብርታትም አይደለም። በእግዚአብሔር ኃይል ተጨምሮበት ነው። ስለዚህ የእሱ ቅድስና እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ብሎ የለ? አዎ። ስለዚህ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ። ሊቀ ሐዋርያት ቅዱስ ጴጥሮስም የጠራችሁ ቅዱስ ነውና በኑሯችሁ ሁሉ ቅዱሳን ሁኑ ይላል እና ስለዚህ እሱ ቅዱስ እንደሆነ እኛም ቅዱሳን እንድንሆን ፈቅዶልናል። የባህሪውን ቅድስና በጸጋ እንድንወርሰው አጋርቶናል፣ አካፍሎናል ማለት ነው። ስለዚህ እግዚአብሔር ቅዱስ ነው። እግዚአብሔር ቅዱስ ነው ስንል እግዚአብሔር ንጹሕ ነው ስንል ነው። የቃሉን ትርጉም ስንተነትነው ማለት ነው። ቅዱስ ማለት ንጹሕ ማለት ነው። ንጹሕ ነው። ንጽህናው ግን መደብዘዝ የሌለበት፣ መለወጥ መለዋወጥ የሌለበት ንጽህና ነው። ሰው እንደ ነጭ ልብስ ነው። ነጭ ልብስ ጥቁር ቀለም፣ ቀይ ቀለም ቢያቀልሙት ሁሉን ይቀበላል። የሰውን ባህሪ ጽድቅም ኃጢአትም፣ እውነትም ሐሰትም፣ ክፋትም ደግነትም ይስማማዋል። እግዚአብሔር ግን እውነት እንጂ ሐሰት አይስማማውም፣ ደግነት እንጂ ክፋት አይስማማውም፣ ጽድቅ እንጂ ኃጢአት አይስማማውም። እና እግዚአብሔር ንጹሐ ባህሪ ነው የሚባለው ለዚህ ነው። ልክ አባቶቻችን ሊቃውንት መተርጉማኑ ለውሃ ባህሪ ቁረት እንጂ ውእየት እንደማይስማማው፣ ለእሳት ባህሪ ደግሞ ውእየት እንጂ ቁረት ቅዝቃዜ እንደማይስማማ ሁሉ ለአምላካችን ለእግዚአብሔርም እውነት እንጂ ሐሰት አይስማማውም። ሊቀ ነቢያት ሙሴም ሰው ማነው እግዚአብሔር ይዋሽ ዘንድ ሰው አይደለም ብሎ ተናግሯል። እና እግዚአብሔር ባዕልም ንዴት፣ ኃያልም ድካም፣ ንጹሕም ኃጢአት ይላሉ ሊቃውንቱ። ንዴት ድህነት የሌለበት ባለጠጋ ነው። ኃጢአት የሌለበት ንጹሕ ነው። ክፋት የሌለበት ደግ ነው። ኃያልም ድካም፣ ድካም የማያገኘው ኃያል ነው ይላሉ። እና ባዕል ዘኢይሌቅህዎ እግዚእ ዘኢይገዝዎ ንጉሥ ዘኢይሰይምዎ አኀዜ ዓለም በእራሁ ኩሉ እሁዝ ውስተ እዴሁ። የማያበድሩት ባለጠጋ፣ ስጡኝ የማይል ባለጠጋ፣ ሹሙኝ የማይል ንጉሥ፣ ሁሉ በእጁ ሁሉ በደጁ የተያዘ፣ ሁሉን ያዥ ሁሉን ገዢ፣ አፍጣጭ ገልማጭ የሌለበት፣ ምን ታደርጋለህ የሚለው የሌለው፣ ባለሙሉ ስልጣን፣ ሁሉን አድራጊ፣ ሰራኢ መጋቢ ነው። ስለዚህ እግዚአብሔር ንጹሕ ነው፣ ጽኑዕ ነው። ጽኑዕ በአምልኮት እኩት በአፈ መላእክት ወሰብእ ይላሉ ሊቃውንቱ። እግዚአብሔር ጽኑ ነው ሲል ሰው ጽኑ ቢሉት ድካም ይስማማዋል፣ ኃያል ቢሉት ድካም ይስማማዋል፣ ባዕል ቢሉት ንዴት ይስማማዋል። አምላካችን ግን ይሄ ሁሉ የለበትም እና በአምልኮት የጸና አምላክ ነው። እስመ አነ አምላክ ዘኢይትዌለጥ ይላል። የማልለወጥ የማልናወጥ አምላክ እኔ ነኝ። ለመንግስቱ ሽረት ለባህሪው ህልፈት ሞት የሌለበት፣ ለህልውናው መናወጥ፣ ለጌትነቱ መለወጥ የሌለበት በአምልኮት የጸና አምላክ ነው ማለት ነው። ክቡር ነው። ሰው ክቡር ቢሉት ከአፋ ባገኘው ነገር ነው። የሰው ክብር ከውጭ ባገኘው ማለት ከእግዚአብሔር ባገኘው ነው። ከባህሪው የሆነ ነገር የለም። ሁሉን ተለቅቶ ተበድሮ ያገኘው ነገር ነው። አምላካችን ሁሉ ነገር የባህሪ ገንዘቡ ነው። አዎ። እና ምንድነው ቅዱስ ጳውሎስ ተናግሯል።
ምንት ብከ ዘይነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ፣ አንተ ግብዝ፣ ለመሆኑ ከአንተ የሆነ ነገር ምን አለ? ሁሉንስ ከእግዚአብሔር ያገኘው አይደለምን? ሁሉ ነገር ከአንተ እንደሆነ አድርገህ ለምን ትመካለህ? ለምን ትታበያለህ? ይላል። እና ከኛ የሆነ ነገር የለም፣ ሁሉ ከእግዚአብሔር ነው ያገኘነው። አይደለም የኛ የምንለውን ቀርቶ እኛው ራሳችን የኛ አይደለንም። እኛው ራሳችን ከእግር ጥፍራችን እስከ ራስ ፀጉራችን በሙሉ የእግዚአብሔር ገንዘቡ ንብረቱ ነን። ስለዚህ ፍጡር የኔ የሚለው ነገር የለም፣ የኔ የሚለው ነገር የለም። እግዚአብሔር ግን ሁሉ የባህሪ ገንዘቡ ነው። አኀዜ ዓለም በእራሁ ነው። ሁሉ በእጁ ሁሉ በደጁ ነው። ልዩ ቢል ለሰው ለምሳሌ ሊቃውንቱ ምን ይላሉ? ልዩ ነው አምላካችን የሚለውን ሲተረጉሙ ለጳውሎስ፣ ለጢሞቴዎስ፣ ለስልዋኖስ ወይም ለአብርሃም፣ ለይስሐቅ፣ ለያዕቆብ የስም የአካል የግብር ሶስትነት ቢኖራቸው የባህሪ የህልውና አንድነት ግን የላቸውም። ሥላሴ ግን እግዚአብሔር በስም በአካል በግብር ሶስት፣ በባህሪ በህልውና በአገዛዝ በመለኮት አንድ ነው ብለው ሊቃውንቱ እንግዲህ ልዩ ስለሆነ በዚህ ቅዱስ እያሉ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው እያሉ ያመሰግናሉ ማለት ነው። ስለዚህ እግዚአብሔር ቅዱስ ነው ስንል ቅድስናው የባህሪ ገንዘቡ ነው ለማለት ነው። ከዚያ ውጭ እንግዲህ ቅዱስ ከሱ የተነሳ ብዙ የቀደሳቸው አሉ። ምሳሌ አንደኛ ስሙ ቅዱስ ነው። ራሱም እንደተናገረው ቅዱስ ወግሩም ውእቱ ይላል ነቢየ እግዚአብሔር ዳዊት። እግዚአብሔር ስሙ የተፈራና ገናና ቅዱስ ነው ይላል። እና እግዚአብሔር ቅዱስ ከመሆኑ የተነሳ ያው ስም አካል የሚወከልበት አይደለ? አካሉ ቅዱስ ነው፣ ማንነቱ ቅዱስ ነው። ያ ማንነት፣ ያ ቅዱስ ማንነት፣ ያ የተፈራ ገናና ማንነት፣ ያ ባህሪ ደግሞ የሚጠራበትም ቅዱስ ነው። ለዚህ ነው የእግዚአብሔርን ስም በከንቱ እንዳንጠራ የታዘዝነው። ስሙ ቅዱስ፣ የተፈራ፣ የከበረ፣ የጸና፣ የነጻ ልዩ ስም ስለሆነ ነው። ይህን ስም ቢጠሩት የሚፈውስ፣ ይህን ስም ቢታመኑበት የሚደግፍ፣ ቢታመኑበት የሚጠግን ስም ነው። ለዚህ ነው ምንድነው እስመ ኩሉ ዘጸውዐ ስመ እግዚአብሔር ያሐዩ ይላል ቅዱስ ጳውሎስ። የጌታን ስም የሚጠራ እሱ ይድናል ይላል። ስለዚህ የጌታ ስም የሚጠራ ይድናል የተባለበት ምክንያት ስሙ ፈዋሽ ስለሆነ፣ አዳኝ ስለሆነ፣ ጠጋኝ ስለሆነ፣ ተዋጊ ነው። እስራኤል የኤርትራን ባህር ተሻግረው በኤርትራ ባህር ማዶ የዘመሩት መዝሙር አለ አይደል? ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ የሚለው እሱ ላይ አንድ ቃል አለ። ስሙ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ይላል። አዎ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ማለት አሸናፊ፣ የዓለማት ገዢ፣ የዓለማት መሪ፣ አስተዳዳሪ፣ ሰራኢ፣ መጋቢ ማለት ነው። ስለዚህ ስሙ ቅዱስ ነው። ይህንን ስም የሚጠራ ይቀደሳል። ይህንን ስም የሚጠራ ይፈወሳል። የመጀመሪያው ስሙ ቅዱስ ነው። ሁለተኛው ቃሉም ቅዱስ ነው። ከእግዚአብሔር አፍ የሚወጣው ከእግዚአብሔር አፍ የሚገኘው ቃሉ፣ ሕጉ፣ ትእዛዙ፣ ሕግጋቱ በሙሉ ቅዱሳት ናቸው። ለዚህ ነው ምንድን ነው የሚለው እንዳውም በዚህ በማርቆስ ወንጌል ላይ ምዕራፍ 16 ቁጥር 8 ላይ ወፈነዎሙ ይስብኩ ምስራቅ እስከ ዓረብ ይላል። ከምዕራብ እስከ ምስራቅ ወንጌልን ይሰብኩ ዘንድ ይላል። በወንጌል ቅዱስ ዘኢይማስን ለሕይወት ዘለዓለም ይላል። የማይጠፋውን ቅዱስ የሆነውን ዘላለማዊውን ቅዱስ ወንጌሉን ከምስራቅ እስከ ምዕራብ ይሰብኩ ዘንድ በእጃቸው ላከው ይላል። እና ቃሉ ትእዛዙ ራሱ ቅዱስ ነው፣ ልዩ ነው። የፍጡራን ቃል ይሰረዛል፣ ይደለዛል፣ ይለወጣል፣ ይለዋወጣል። ስህተት ያለበት ነው፣ ይታረማል። የአምላካችን ቃል ግን የማይለወጥ፣ የማይናወጥ፣ የማይሰረዝ፣ የማይደለዝ ዘላለማዊ ቃል ነው። ቃሉ እንደ ስሙ ይፈውሳል። ቃሉ እንደ ስሙ ይጠግናል፣ ያድናል፣ ያከብራል፣ ከፍ ከፍ ያደርጋል። ስለዚህ እግዚአብሔር ቅዱስ ነው፣ ስሙም ቅዱስ ነው፣ ቃሉም ቅዱስ ነው። እንደዚሁም እሱ የሚከብርበትም መቅደሱ ቅዱስ ነው። መቅደሱ ራሱ ቅዱስ ይባላል። ጸገብነ እግዚኦ እምበረከተ ቤትከ ቅዱስ ጽርሕከ ወመንክር በጽድቅ። አቤቱ ከቤትህ በረከትን እንጠግባለን፣ ቤተ መቅደስህ ቅዱስ ነው፣ በእውነት ድንቅ ነው ይላል። ስለዚህ የእግዚአብሔር መቅደስ ቅዱስ ነው፣ የተለየ ነው። አዎ ስጋዊ ስራ የሚሰራባቸው መካናት አሉ።
የጨዋታ ቦታዎች አሉ፣ መዝናኛ ቦታዎች አሉ። ከዚህም አልፎ ኃጢአት የሚሰራባቸው ቦታዎች ሁሉ አሉ። የአምላካችን ቦታ የአምላካችን ስፍራ ግን የተቀደሰ ከዚህ ሁሉ የተለየ ስፍራ ነው። የመቅደሳችን ስፍራ ከጥንት ዘመን ጀምሮ ከፍ ያለ የክብር ዙፋን ነው ይላል ነቢዩ። ስለዚህ መቅደሱም ቅዱስ ነው። እሱ የሚሰለስበት፣ የሚቀደስበት፣ በጸጋ በረድኤት የሚገኝበት፣ ቅዱስ ሥጋው ክቡር ደሙ የሚፈተትበት፣ ስብሐተ እግዚአብሔር የሚፈጸምበት፣ ለአምልኮቱ የምንንበረከክበት፣ ለስሙ የምንመሰክርበት ሁሉ ይሄ ቅዱስ ነው ማለት ነው። እና ስለዚህ ቃሉም መቅደሱም ስሙም የተቀደሰ ነው ማለት ነው። እንደዚሁም ደግሞ ከሱ የተነሳ ደግሞ እግዚአብሔር የቀደሳቸው አሉ። ለምሳሌ ቅዱሳን መላእክት ቀድሷቸዋል። ከዲያብሎስና ከሰራዊቱ ለይቶ ቅዱሳን አድርጎ በቅድስናው ዓለም እንዲቀድሱ፣ በቅድስናው ዓለም ቅዳሴ እንዲያቀርቡ፣ ምስጋና እንዲያቀርቡ ለይቶ አክብሯቸዋል፣ ቀድሷቸዋል፣ አጽንቷቸዋል ቅዱሳን መላእክትን። ከኛም በሰው ልጆች የቀረበውን ቁርባን፣ የታጠነውን ዕጣን፣ የተጸለየውን ጸሎት ወደ እግዚአብሔር የሚቀርበውን ማንኛውም ቅዱስ መስዋዕት እንዲያሳርጉ ለነዚህ ቅዱሳን ይህንን እድል ሰጥቷቸዋል። ስለዚህ ቅዱሳን መላእክት ቅዱሳን ተብለው ይጠራሉ ማለት ነው። እንደዚሁ የሰው ልጆችንም ቀድሷል። በተለይ በምድር ከተፈጠሩ ፍጥረታት ለይቶ አክብሮ ንግበር ሰብአ በአርአያነ ወበአምሳሊነ። ይሄ እኮ መቀደስ እኮ ነው። ሰውን እንደ ምሳሌያችን በመልካችን እንፍጠር የሚለው መቀደስ መለየት ነው፣ መክበር ነው። አዎ። ስለዚህ የሰው ልጅ እግዚአብሔር የፍጥረታት ዘውድ፣ የፍጥረታት አክሊል፣ የፍጥረታት ድምድማት አድርጎ አክብሮ ነው የፈጠረው፣ ቀድሶ ነው የፈጠረው። ስለዚህ የሰው ልጅ ከሌሎቹ ፍጥረታት ተቀድሶ የተፈጠረ ከብሮ የተፈጠረ ፍጡር ነው፣ የከበረ ፍጡር ነው ማለት ነው። እንደ ኋላም የሰው ልጅ ደግሞ ሲበድል እግዚአብሔር እንደገና ደግሞ ወረድ ብሎ ደግሞ ከሰው ልጆችም መካከል ደግሞ ምርጫ አካሂዷል ማለት ነው። የበለጠ ደግሞ አሁን ከሰው ልጆች መካከል ደግሞ እመቤታችን የመሰለች ደግሞ ቀድሷታል፣ ለይቷታል። ቀደሰ ማኅደሮ ልዑል አይደለም የሚለው? ልዑል ማደሪያውን ቀደሰ ይላል አይደለም? ማደሪያው እመቤታችንን ቅድስት ድንግል ማርያምን ከፍጥረታት መካከል ለራሱ ዓላማ ቀድሷታል፣ ለይቷታል። ይሄ በጣም ስብበት ይገባል። አሁን በዚህ በእመቤታችን ጉዳይ አንዳንድ በየ social media ው የሚነገረው እመቤታችን ቀደሳት ማለት ለያት ነው። ለዚህ ዓላማ አዘጋጃት። ወሶበ ረከበ ሥጋሃ ቅዱሰ ወነፍሳ ንጽሕተ ፈጠረ ሎቱ ሕያው መቅደሰ በመንፈስ ቅዱስ። ቅዱስ ሥጋዋን ንጽሕት ነፍሷን ባገኘ ጊዜ አደረባት፣ ንጹሕ ቅዱስ አዳራሹም አደረጋት ይላል። ስለዚህ እመቤታችን ከሰው ልጆች መካከል ቀድሷታል፣ ለይቷታል ማለት ነው። ወረድ እያልን እንግዲህ ነቢያትን እግዚአብሔር ቀድሷቸዋል። አዎ፣ ትንቢት እንዲናገሩ፣ መልእክቱን እንዲያሳስቡ፣ ከእግዚአብሔር የሚተላለፈውን መልእክት ለሕዝቡ እንዲያደርሱ ነቢያትን ለይቷቸዋል፣ ቀድሷቸዋል። ኋላም ቢሆን ሐዋርያትንም እንደዚሁ ቀድሷቸዋል። ጻድቃን ሰማዕታትንም ቀድሷቸዋል። እንዲህ እያልን እንግዲህ በአጠቃላይ ንዋየ ቅድሳቱን ሁሉ ሳይቀር፣ አሁን ለምሳሌ ንዋየ ቅድሳት ስንል የተቀደሱ ማለት ነው፣ የተለዩ ማለት ነው። አሁን በእግዚአብሔር የሚከብርበት ማንኛውም ቁስ ነገር የተቀደሰ ነው። በኦሪቱም እግዚአብሔር ለሙሴ በቤተ መቅደሱ ለአገልግሎት ለማምለኪያ የሚውሉትን መገልገያ ዕቃዎችን ቀባቸው፣ ቀድሳቸውም፣ እነሱን የሚነካ ሁሉ የተቀደሰ ይሆናል ብሎታል ለሙሴ። ስለዚህ ይሄ ጻሕሉ፣ ጽዋው በኦሪቱ ያለው በሙሉ በእኛም በሐዲስ ኪዳን በቤተክርስቲያናችን አሁን አጠቃላይ በተለይ ህብስቱ የሚፈተትበት፣ ደሙ ያለበት ጽዋው ለእያንዳንዱ የቅድስና ጸሎት የክብር ጸሎት አላቸው እና በአጠቃላይ ከካህናቱ ልብሰ ተክህኖ ጀምሮ መጋረጃው፣ መቅረዙ፣ መሶበ ወርቁ እነዚህን የመሳሰሉ በቤተ መቅደስ ውስጥ አገልግሎት የሚሰጡ ዕቃዎች ተራ ዕቃዎች አይደሉም። የሚነካቸውን ሁሉ የሚቀድሱ ዕቃዎች ናቸው።
እና እግዚአብሔር በዚህ መልኩ ነው እና ይሄ ሁሉ የሚዘከርበት ነው። ቅድስት እንግዲህ ስለ ቅድስና የሚነገርበት ነው።
የሚገርም ነው።
እንደ ቅድም እንዳልኩት ጾም ቅድስት፣ ሀገር ቅድስት እያልን እንግዲህ ሀገር የተባለችው ቤተክርስቲያን ናት። ሀገር የተባለችው መንግስተ ሰማያት ናት። ሀገር ደግሞ ራሱ የምንኖርባትንም ሀገር ራሱ ቅድስት እያልን እንጠራታለን። ያው አዎ ቅድስት ሀገር ኢትዮጵያ፣ ቅድስት ኢየሩሳሌም እንላለን።
ቅድስት ሀገር ኢትዮጵያ ነው።
እግዚአብሔር በኪደተ እግሩ የባረካቸው የቀደሳቸው ልዩ ልዩ ተአምራት ያደረገባቸው ጻድቃን ሰማዕታት የቅድስና ወዛቸውን ያፈሰሱባቸው የተጋደሉባቸው አጽማቸው ያረፈባቸው ቦታዎች ሁሉ ቅዱሳት መካናት እንላቸዋለን እና በዚህ መልኩ ነው።
እንግዲህ በጠቅላላው በዚህ ሳምንት ስለ ቅድስና የሚነገርበት ነው። ከእግዚአብሔር ቅድስና ጀምሮ ቅድም እንዳሉት ስለ ሰው ቅድስና፣ ስለ ቦታ ቅድስና፣ ስለ ሀገር ቅድስና እየተነሳ በትልቁ ደግሞ የእግዚአብሔር ቅድስና የሚሰበክበት፣ የሚወሳበት፣ የሚነገርበት ነው። ምንባባቱም መልእክቱም መልእክታቱም በሙሉ በዚህ ዙሪያ ያተኮሩ ናቸው ማለት ነው።
ጠቅላላ ይሄ እንግዲህ ይሄ ሳምንት ቅድም ለመግለጽ እንደሞከርኩት ስለ እግዚአብሔር የባህሪ ቅድስና በሰፊው የሚነገርበት እና እሱ ደግሞ የኔ የሚላቸውን የቀደሰበት ወይም የኔ ለሚላቸው ቅድስናውን በጸጋ ያካፈለበት መሆኑን የምናውጅበት፣ የምናስተምርበት፣ የምናስተላልፍበት ነው እና ቃሉም ዜማውም መልእክቱም የሚዘመረው መዝሙር ሁሉ የሚሰበከው ምስባክ ስብከቱ ሁሉ መልእክቱ ሁሉ ስለ ቅድስና ነው። ስለ ቅድስና ነው። ለምሳሌ አሁን ምስባኩ እግዚአብሔርሰ ሰማያተ ገብረ አሚን ወሰናይት ቅድሜሁ ቅድሳት ወእበየ ስብሐት ውስተ መቅደሱ ነው። ይሄ ነው ምስባኩ። ይሄ ባለፈውም ሳምንት እንደተናገርኩት የሰንበት ግጻዊ መሰረት የሚያደርገው ምንድን ነው ብለን ነበረ? መዝሙሩን ነው። የቅዱስ ያሬድን መዝሙር ነው። የቅዱስ ያሬድ መዝሙር የሚሰበከው ምስባክ የሚነበበውን ወንጌልና የሚነበቡትም ሌሎችን መልእክታትን መቃኛ ነው። ልክ አንድ በገና አውታሮቹን ድምጸት የአውታሮችን ድምጽ የሚቃኛቸው ጉጠቶች አሉ አለ ከአናት ላይ ያ ነው እንግዲህ የቅዱስ ያሬድ መዝሙሩ ልክ እንደ በገና ጉጠት መቃኛ ነው ማለት ነው። መቃኛ ነው የሚቃኘው በመዝሙሩ ነው። የዕለታት ግጻዌ የሚቃኙት በስንክሳሩ ነው። ስንክሳሩን ነው የሚመለከተው። ዛሬ ምን ምንድን ነው ይባላል። ዛሬ እገሌ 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 ነው ስለዚህ ተብሎ ሰማዕትና ጻድቃን መልአክ አንድ ቀን ቢውሉ አንዱ ምንባብ ለመልአኩ፣ አንዱ ምንባብ ለጻድቁ፣ አንዱ ምንባብ ለሰማዕት እያደረጉ አባቶቻችን ሊቃውንት በየምንባባቱ በዓላቱ እንዲዘከሩ እንዲታሰቡ ያደርጋሉ። እና የሰንበት ግን መቼውም ቢሆን መሰረት የሚይዘው መነሻ የሚይዘው መዝሙሩን ነው። መዝሙሩን ነው። መዝሙሩ ግነዩ ለእግዚአብሔር ነው የሚለው። ግነዩ ለእግዚአብሔር ወጸውዑ ስሞ ወንግርዎሙ ለአሕዛብ ምግባሮ ሀቡ ስብሐተ ለስሙ እያለ ነው የሚሄደው። እና ግነዩ ለእግዚአብሔር፣ ለእግዚአብሔር ተገዙ፣ ወንግርዎሙ ለአሕዛብ ምግባሮ፣ ስራውን፣ ትድግናውን፣ ተአምራቱን፣ ውለታውን ለአሕዛብ መስክሩ። አሕዛብ የሚለው ብዙ ቁጥር ነው እንጂ ያላመኑት ብቻ ማለት አይደለም። አንዳንድ ጊዜ ሕዝብ ያለውን ሲያበዛ ነው ይላሉ ሊቃውንቱ። ለምን ደብር አድባር የሚለውን ልክ እንደ ማብዛት ነው። ሕዝብ ያለውን ሲያበዛ ለብዙ ሕዝብ መስክሩ፣ ውለታውን፣ ትድግናውን፣ ፈጣሪነቱን፣ ጌትነቱን፣ ካህሊነቱን በጉባኤ ብዙ ሕዝብ በተሰበሰበበት ተናገሩ፣ መስክሩ ማለት ነው። ለእግዚአብሔር ተገዙ ተገዙ። ሀቡ ስብሐተ ለስሙ፣ ለምስጋናውም ክብር ስጡ፣ ለክብሩ ክብሩንም አመስግኑ ማለት ነው። ሀቡ ስብሐተ ለስሙ፣ ለስሙ ክብር ስጡ እንደማለት ነው። ክብር ስጡ ማለት ነው። እና ለእግዚአብሔር ተገዙ ስሙንም ጥሩ ማለት ነው። እና ለእግዚአብሔር ስንገዛ ደግሞ አምኖ መገዛት ያስፈልጋል። እንደገና ደግሞ ለስሙ መመስከር ያስፈልጋል።
እንደገና ውለታውን ማሰብ ያስፈልጋል። እንደዚሁም በጽድቅ ሕጉን ሰንበቱን ማክበር ያስፈልጋል ማለት ነው። ስለዚህ አምኖ መገዛት፣ ውለታውን ማሰብ፣ ሕግ ትእዛዙን ማክበር እነዚህን እንግዲህ የእግዚአብሔር የመሆናችን ምልክት እንደሆነ ቅዱስ ያሬድ ያስገነዝበናል ማለት ነው። ልክ እንዴት ቃሉ እንዴት እንደተሰናሰለ ተመልከት። እንግዲህ አሁን ሰማያተ እግዚአብሔር እሰ ሰማያተ ገብረ ይላል። እግዚአብሔር ሰማይና ምድርን ፈጠረ፣ ሰባቱ ሰማያትን ፈጠረ። ሊቃውንቱ ሰባቱ ማዕርጋተ ክህነትን ፈጠረ፣ ሰባቱን ሚስጥራተ ቤተክርስቲያንን አዘጋጀ ሰጠን ይላሉ። አሚን ወሰናይት ቅድሜሁ ምግባርና ሃይማኖት በፊቱ ናቸው ማለት ምግባሩን ያቀና ሃይማኖቱን ያጸና በእግዚአብሔር ፊት በባለሟልነት ይቆማል ማለት ነው። ሃይማኖትን ያጸና ምግባሩን ያቀና በእግዚአብሔር ፊት ይቆማል፣ ለባለሟልነት፣ ለክብር፣ ለውዳሴ። እናንተ የአባቴ ቡሩካን ዓለም ሳይፈጠር የተዘጋጀላችሁ መንግሥተ ሰማያት ትወርሱ ዘንድ ወደ እኔ ኑ የሚለውን የሕይወትን ቃል ለመስማት በእግዚአብሔር ፊት በባለሟልነት ይቆማል ማለት ነው። ቅድሳት ወዕበየ ስብሐት ውስተ መቅደሱ፣ ልዕልና፣ ክብር፣ ጌትነት በመቅደስ ውስጥ አሉ ይላል እና ይሄ ነው ምስባኩ። እግዚአብሔር ሰማያተ ገብረ አሚን ወሰናይት ቅድሜሁ ቅድሳት ወዕበየ ስብሐት ውስተ መቅደሱ። እንግዲህ ቅድስና ልዕልና በመቅደስ ውስጥ ናቸው ይላል። ይሄ ነው እንግዲህ እና ከመዝሙሩ ጋር የተያያዘ ሀሳብ ነው ያለው። ምንባቡም እንደዚያ ነው። ለምሳሌ መልእክተ ጳውሎስ አንደኛ ተሰሎንቄ ምዕራፍ 4 ላይ የእግዚአብሔር ፈቃድ ይህ ነው፣ ይኸውም መቀደሳችሁ ነው። በቅድስና ለቅድስና ተጠርታችኋል እንጂ ለርኩሰት አልተጠራችሁም ይላል። ይሄ ነው መልእክቱ አይደለ? እንደገና ደግሞ ወንጌሉም እንደዚሁ ነው። መልእክተ ጴጥሮስ የጠራችሁ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ ነው። ስለዚህ በመውጣታችሁ በመግባታችሁ በማንኛውም እንቅስቃሴያችሁ ቅዱሳን ሁኑ፣ የተለያችሁ ሁኑ። ራስን መቀደስ ነው። ራስን መቀደስ ማለት ለሰማያዊ ግብር ለመንፈስ ቅዱስ አሰራር ከእግር ጥፍር እስከ ራስ ፀጉር ራስን ለመንፈስ ቅዱስ ስራ መለየት። በቃ እኔ የእግዚአብሔር ማደሪያ ነኝ፣ የታምሩን ታቦቱ ለእግዚአብሔር አንትሙ አይደል ያለው? እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን? ያውም እናንተ ናችሁ ይላል። ስለዚህ ሰውነታችን የእግዚአብሔር መቀደሻ፣ መሰለሻ፣ መመስገኛ፣ መመለኪያ ነው። ሰውነታችን ራሱ ሰውነታችን መሰዊያ ነው። ስለዚህ እግዚአብሔር በእኛ በሰውነታችን ይከብራል። ቅዱስ ጳውሎስም በሰውነታችሁ እግዚአብሔርን አክብሩት ብሏል። በሰውነታችን እግዚአብሔርን እናከብረዋለን እና ቅዱስ ነው ሰውነታችን። ስለዚህ በኑሯችሁ ሁሉ ቅዱሳን ሁኑ የሚለው እናንተ የእግዚአብሔር መሆናችሁን አውቃችሁ ከዓለም ርኩሰት ራሳችሁን ለዩ፣ ከኃጢአት ራሳችሁን ጠብቁ። በአነጋገር፣ በአካሄድ፣ በአረማመድ፣ በአለባበስ፣ በአጎራረስ፣ በእያንዳንዱ እንቅስቃሴያችሁ የእግዚአብሔር መሆናችሁን አስመስክሩ። አዎ አገኘን ብላችሁ ያገኛችሁትን አትብሉ። አገኘን ብላችሁ ያገኛችሁትን ሁሉ አትልበሱ። አገኘን እድል ሰጠን ብላችሁ እግራችሁ ወደ አመራችሁ ብቻ አትሄዱ። ምን መብላት፣ መቼ መብላት፣ እንዴት መብላት፣ ምን መልበስ፣ እንዴት መልበስ፣ ይሄ ሁሉ እያንዳንዱ ኑሯችሁ ተሰፍሮ ተቆጥሮ የተሰጣችሁ በመጠን በልክ በሕግ በስርዓት እንድትኖሩ የታዘዛችሁ ስለሆናችሁ በሕግ በስርዓት ኑሩ ይላል። ስለዚህ በኑሯችሁ ሁሉ ቅዱሳን ሁኑ ማለት ይሄ ነው። በኑሯችሁ ቅዱሳን ሁኑ ማለት በንግግር ብቻ አይደለም፣ በተግባር በውሏችሁ፣ በመስሪያ ቤት ቅዱስ መሆን፣ በቤተ ክርስቲያን ቅዱስ መሆን፣ በረገጥነው ስፍራ ሁሉ ቅዱስ መሆን። ከኛ የተነሳ የረገጥነው አፈር ሁሉ ይቀደሳል። መካን ይቀድሶ ለሰብ፣ ሰብ ይቀድሶ ለመካን አይደለም። ቦታ ሰውን ይቀድሳል፣ ሰውን ቦታ ይቀድሳል። ደብረ ሊባኖስ ዛሬ ከዓመት ዓመት ሕዝብ የሚጎርፈው፣ የታመመ የሚፈወስበት፣ እርኩስ መንፈስ ያደረበት ከእርኩስ መንፈስ የሚላቀቅበት ያ ቦታ እኮ ቅዱሱ ተክለ ሃይማኖት ስለተጋደሉበት፣ ስለቀደሱት፣ ወዛቸውን ስላፈሰሱበት ነው። ስለዚህ እኛም ይህንን አሰረ ፍኖታቸውን ከተከተል በኑሯችን ቅዱስ ከሆን የሚነካን ሁሉ ይቀደሳል። የቅዱስ ጳውሎስ ጨርቅ ድዊ ይፈውስ ነበር አይደል? ልብሱ ድዊ የፈወሰው እኮ ከሐር ከልዩ ማዕድን ስለተሰራ አይደለም። ቅዱስ አካሉ የነካው ስለሆነ፣ የጳውሎስ ቅዱስ አካሉ የነካው ስለሆነ እግዚአብሔር ለቅዱሳን የነፍሳቸውን ለሰውነታቸው ለገላቸው፣ የገላቸውን የሰውነታቸው ለለበሱት ልብስ ለጭራቸው ለመቋሚያቸው ስላተረፈላቸው ጸጋውን ከዚህ የተነሳ ልብሳቸው፣ ጭራቸው፣ መቋሚያቸው ድዊ ይፈውሳል፣ ሙት ያስነሳል፣ ጎባጣ ያቀናል፣ ገቢረ ተአምራት ወመንክራት ያደርጋል፣ እንባ ያብሳል፣ እንቆቅልሽ ይፈታል፣ ነውር ያንከባላል፣ ስድብን ያርቃል። የነ ቅዱስ ጴጥሮስ ጥላቸው ድዊ ይፈውስ ነበር፣ ልዩ ልዩ ተአምራት ያደርግ ነበር። ይሄ ሁሉ እንግዲህ በኑሮ ቅዱስ የመሆን ውጤት ነው። አዎ እንጂ እንደው ዝም ብለን ክርስትናችንን ሃይማኖታችንን በይስሙላ ጢስ ባናፍነው፣ በስም ብቻ ባንገንዘው መልካም ነው። ቅዱስ ጴጥሮስ መልእክት በኑሯችሁ ሁሉ በመውጣታችሁም በመግባታችሁም ቅዱሳን ሁኑ ነው። አዎ የይምሰል ክርስቲያኖች አትሁኑ ነው። ስለዚህ ይሄ ሁሉ አሁን በዚህ በሳምንት በዚህ መልኩ ክርስቲያኖች በሕይወታቸው እንዴት ቅዱስ መሆን ይችላሉ? እንዴት ከዓለም ርኩሰት፣ ከዓለም ምኞት፣ ከዓለም ፍትወት ተለይተው ዓለምንና ስራዎቿን ዓለምና ምኞቷን እንዴት ድል ነስተው መኖር ይችላሉ የሚለው ሁሉ የሚነገርበት ሳምንት ነው። ሳምንት
የሚገርም ነው። ከገባን ጀምሮ እንግዲህ ስለ ቅዱስ ቅዱስና ቅዱስ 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 የሚል ነው ትምህርቱም ስብከቱም መልእክቱም ከቅድስና አልወጣንም። በዚህም የሚቆም አይደለም፣ ሰዓት ገደበን እንጂ። ግን እንደው እንደ ስርዋጽ ነገር ትንሽ እናስገባና ሊቀ ጉባኤ የባለፈውን መርሃ ግብረውን የተከታተለ ተከታታያችን አንድ ጥያቄ ልኮልኝ ነበረ። ሁሉ ነገር ከመዝሙሩ ነው የሚነሳው ብለው ቅድምም ነግረውናል። መዝሙር የሚል አለ፣ ምስባክ የሚል አለ፣ ደግሞ ዝማሬ የሚል አለ እና እንደው እነዚህ ሶስቱ ነገሮች ምንድን ነው ልዩነታቸው ግልጽ ቢያደርጉልኝ የሚል ነበር።
ብዙ ሰው ይገርምሃል፣ መዝሙር የሚለው ይሄ አሁን አውደ ምሕረት ላይ ዘማሪያኖች የሚዘምሩ ከዚያ ጋር ያገናኘዋል፣ ብዙ ሰው ያገናኘዋል። እና ይሄ እንደዛ አይደለም። መዝሙር እጅግ ረቂቅ ጥልቅ የሆነ ድርሰት ነው። መዝሙር ብዙ ስርዓት ያለው ነው። በተለይ የኋላ ሊቃውንት ደግሞ ይህንን መዝሙር የራሱ የሆነ performance አውጥተውለታል። መዝሙሩ ቅዱስ ያሬድ ጠቅላላ የዓመቱን ሰንበታት መዝሙር አዘጋጅቶላቸዋል። በቃ ለምሳሌ አሁን የዐቢይ ጾም መዝሙራት አሉ፣ የትንሣኤ መዝሙራት አሉ። ለእያንዳንዱ ለየወቅቱ ከወቅቱ ጋር የሚሄድ ከበዓሉ ጋር የሚሄድ መዝሙር አዘጋጅቶላቸዋል። ይህ መዝሙር የተውጣጣው ከወንጌሉ ነው። መዝሙሩ በሙሉ ወንጌሉን አይለቅም። አሁን ሌሎቹ ድርሰቶቹ ከገድላቱም ከድርሳናቱም ከታሪክ መጻሕፍትም አውጣቶ ከዚህ ከሃይማኖተ አበውም እንደዚሁ ከመጽሐፈ መነኮሳት ከነዚህ ከመሳሰሉት አውጣቶ ያዘጋጃቸው አሉ። የሚገርመው መዝሙሩ ግን ወንጌሉን አይለቅም። ከአራቱ ወንጌላት አይወጣም። በሆነ ገጸ ንባብ የግድ ወንጌሉን መነሻ ማድረግ አለበት ቅዱስ ያሬድ፣ ከዛ አይወጣም። አባቶቻችን ይህን ተገንዝበው ይህን ተረድተው ነው በሰንበት መዝሙሩ የሌሎቹን መልእክታት ማውጫ ያደረጉት ወይም መቃኛ ያደረጉት ወይም የዚህ የምንባባቱ መሪ ፊታውራሪ ያደረጉት ያለ ምክንያት አይደለም እና ከዚያ የተነሳ ነው። አሁን እንግዲህ ቅድም የሰንበት የቅድስትን መዝሙር እንዳሰማሁ ግነዩ ለእግዚአብሔር ዳዊት መዝሙር ነው። ወረድ ብትል ተገበሩ ጽድቀ ሰንበተ አክብሩ እያለ ነው የሚናገረው። ሰንበትን አክብሩ ጽድቅን ፈጽሙ ነው የሚለው እና ይሄ እንግዲህ ከወንጌሉ ጋር የተያያዘ ሐሳብ ነው እና ይሄ መዝሙር ደግሞ የኋላ ሊቃውንት በተለይ በ16ኛው መጨረሻ አካባቢ የተነሱ እነ ባህታዊ ኤስድሮስ እና አባ መዝሙረ ቅዱሳን የሚባሉ ሊቃውንት በዚህ አቋቋም የሚለው ድርሰት ከመጣ ወዲህ ደግሞ የራሱ የሆነ ደግሞ አፈጻጸም አለው። መጀመሪያ ቁም ዜማ ይቃኛል። ከዚያ ደግሞ ይዘመማል በዝማሜ በመቋሚያ፣ ከዚያ ይጸነጸላል፣ ይመረገዳል፣ ይጸፋል። መጨረሻ ላይ በአመላለስ ይዘጋል። ከዛ መጨረሻ ላይ በቸብቸቦ ያጠናቅቁታል እና ይሄ ሁሉ አፈጻጸም አለው፣ ምሳሌ አለው፣ ትርጉም አለው እና ሰፊ አስተምሮ ያለው ነገር ነው እንጂ ዝም ብሎ ተራ መቼስ መዝሙር ተራ አይባልም። ግን ዞሮ ዞሮ አሁን በዚህ አውደ ምሕረት ላይ የሚሰጠው ህዝባዊ መዝሙር አይደለም። ራሱ profession ሙያ ነው፣ የሚጠና ነው። አዎ ፓኬጅ ነው፣ የሚጠና ነው፣ ሙያ ነው ራሱን የቻለ።
ዝማሬ፣ ስብከት ምናምን ስንልስ ምስባክ?
ዝማሬ ደግሞ ቅዱስ ያሬድ እንደውም ዝማሬ ራሱ የመጽሐፍ ማነው የዜማ መጽሐፍ ነው ራሱ። እንግዲህ ቅዱስ ያሬድ አምስት የዜማ መጽሐፍት አይደል የደረሰው? ድጓ፣ ጾመ ድጓ፣ ምዕራፍ፣ ዝማሬ፣ መዋሥዕት። ተመልከት። ይሄ ዝማሬ ደግሞ የመጽሐፍ ስያሜ ነው፣ የመጽሐፍ ስም ነው ዝማሬ የሚለው እና እሱ ደግሞ የምዕራገ ጸሎት በተለይ ቅዱስ ሥጋውና ክቡር ደሙ ለሕዝቡ ለምእመናኑ ከቀረበ በኋላ ሊቃውንቱ ድርገት ከተመለሱ በኋላ ማለትም ከቁርባን ሲመለሱ ሊቃውንቱ ያንን መልክዓ ቁርባኑን ተከትለው የሚያዘጋጁት የሚሉት ዜማ ነው እና እስመ አልቦ ነገር ዘይሰአኖ ለእግዚአብሔር እያለ የሚሄድ ነው። ጽዋ ሕይወት ወሃቦሙ ዘጸሚእየ እሰትዮ ወእረውዮ ጽዋ ሕይወት እትሜጦ። እንግዲህ ይሄ ራሱን የቻለ ደግሞ ብዙ ሰፊ ነው። በዝማሬ ውስጥ ለምሳሌ መንፈስ አለ፣ ሚስጥር አለ፣ አኮቴት አለ፣ ህብስት አለ፣ ጽዋ አለ። ህብስት የሚለው ዝማሬ ህብስቱ ተለውጦ ስጋ መለኮት መሆኑን የሚያውጅ ነው፣ የሚያመሰጥር ነው። ጽዋ ደግሞ ወይኑ ተለውጦ ነፍስ የተለየው መለኮት የተዋህደው የአምላክ ክቡር ደም መሆኑን የሚያውጅ ነው። አኮቴት ደግሞ ሁሉንም የሚያጠቃልል ነው። ሚስጥር ሚስጥረ ቁርባኑን ጠቅላላ የሚናገር ነው እና ሊቃውንቱ በዚህ መልኩ ዝማሬን በግዕዝ በዕዝል በአራራይ እጅግ የአምላካችንን ቅዱስ ሥጋውና ክቡር ደሙን የሚያከብሩበት ልዩ ሚስጥር ልዩ መልእክት ያለው ነው። ዜማው አስደሳች መሳጭ ነው።
አሳዛኝ ነው እና በግዕዝ፣ በዕዝል፣ በአራራይ በሶስቱም ስልተ ዜማ የተዘጋጀ ነው። በመሃሉ የጻድቃን፣ የሰማዕታት፣ የነቢያት፣ የሐዋርያት፣ የደናግል፣ የመነኮሳት፣ የጳጳሳት ተጋድሏቸውን፣ ኑዛዜያቸው፣ አስተምሯቸው፣ ምስክርነታቸውን ሁሉ የሚያወሳ ነው። ልክ እንደ ድጓው በታሪክ ነው የሚሄደው። ለምሳሌ ድጓ ዘዮሐንስ፣ ድጓ ዘካርያስ፣ ድጓ ዘፍሬ እያለ እንደሚሄደው፣ ልክ ድጓ ዘሚካኤል እያለ እንደሚሄደው ልክ ዝማሬውም የዓመቱን ጠቅላላ በታሪኩ ነው የሚሄደው። ድጓ ዘበዓታ፣ ድጓ ዘማርያም፣ ድጓ ዘመድኃኔ ዓለም እንደሚል ሁሉ ዝማሬ ዘበዓታ፣ ዝማሬ ዘማርያም፣ ዝማሬ ዘህንጸታ፣ ዝማሬ ዘሚካኤል እያለ ይሄዳል። ዝማሬ ዘፍሬ እያለ ይሄዳል። ራሱን የቻለ ሰፊ ነው። አዎ እንዴ እንግዲህ በሊቃውንቱ እርግጥ የዚህ ዜማ technical ስለሆነ በጉሮሮ ላይ ስለሚመሰረት ድምፀ መልካም የሆነ ጥሩ የመያዝ ችሎታ ያለው ሰው በ3 ዓመት ሊያጠናቅቅ ይችላል። አሊያ ደግሞ 4 ዓመት የሚፈጅበትም ይኖራል። ግን ዝማሬ መዋሥዕት ራሱን የቻለ 3 ዓመት የሚፈጅ የቤተክርስቲያናችን ትልቅ ሙያ ነው። የዝማሬ መዋሥዕት መምህር ናቸው የሚባሉ እኮ አሉ በቤተክርስቲያናችን።
በዚህ ያስመሰከሩ መልካም፣ እንግዲህ የተመልካቻችን ጥያቄ እንደው address ለማድረግ ያክል ነው ያነሳን ነው።
በዚህ ያስመሰከሩ አሉ።
ሰፋ አድርገው ነው የመለሱት። ከዚህ የተረፈውን ደግሞ ኆኅተ ስብከት ዘቅዱስ ያሬድ ቁጥር 2ንም ቢያነቡም ያገኙት ይመስለኛል። እዛ ላይ በሰፊው አስቀምጠውታል። ተመልካቾቻችን ሌሎች ጥያቄም ካሏችሁ እንደዚሁ መርሃ ግብራችን ካያችሁ በኋላ ልትልኩልን ትችላላችሁ። እንደዚሁ በቀጣዩ በሚኖረን መርሃ ግብር እንዲመለሱ እናደርጋለን። ቅድስትን በተመለከተ የነበረን መርሃ ግብር ይሄን ይመስላል። የዐቢይ ጾም ሁለተኛው ሳምንት እንግዲህ እግዚአብሔር ቅዱስ ከሚለው ጀምሮ የቀደሳቸው ሁሉ ቅዱሳኖች የሚወሱበት ሳምንት ነው። በዚህ ሳምንት ቅድስናን እያነሳን እያወሳን ቅዱስ ሆነን መሰንበት እንዳለብን በሰፊው ተነጋግረናል። በሚቀጥለው ሳምንት ደግሞ ሶስተኛውን የዐቢይ ጾም ሳምንትን አስመልክተን በሰፊው የምንመለስበት ይሆናል። ስለተከታተላችሁን እናመሰግናለን።